ውድ የማገር መገናኛ ተከታታዮች፣ አሁን ሻለቃ መሬ ወዳጆ በመስመር ላይ በስልክ ከኔ ጋር ይገኛል። እናው ዜናው በከፍተኛ ደረጃ ሲነገር ነበርና አንድ ሁለት ጥያቄዎች ባጭሩ እንጠይቀዋለን ስራ ላይ ስለሆነም። ሻለቃ መሬ እንዴት ነህ?
እግዚአብሔር ይመስገን። እንዴት አደራችሁ?
እግዚአብሔር ይመስገን። አሁን እንግዲህ ባጭሩ ወደ ዋናው ጥያቄ ልግባና ወልዲያ አካባቢ ነፃ እንደሆነ ያው ተነግሯል፣ ተዘግቧል። ከመርሳ ጀምሮ ይመስለኛል ሄዳችሁት ወደዛ። እንዳው ስለዛ እስኪ ትንሽ ብታብራራልን። እንዴት ነበር? በምን ሁኔታስ ወልዲያ ነፃ ወጣች?
እሺ፣ እናመሰግናለን። ያው እንግዲህ ወልዲያ ነፃ የወጣችው ያው መከላከያ በየአቅጣጫ የተሰለፈበትን ግንባር ነበረ። እኛም ከመከላከያ ጎን በመሰለፍ ውጫሌ ግንባር ነው የነበርነው። ውጫሌ ግንባር ላይ ያው በተደጋጋሚ ከፍተኛ ውጊያዎች ተደርገዋል። ከነዛ ውጊያዎች እኛም ከመከላከያ ጋር በመተባበር ያው አብረን በተከታታይ ከመካነ ሰላም መስመር እያጸዳን መጥተን ከገባን በኋላ እዛ ግንባር ነበር የተሰለፍነው። ያው በተደጋጋሚ በተደረገ ውጊያ በመርሳ በኩልም ቆርጦ መከላከያ ገባ። የውጫሌ ደግሞ ገዥ መሬት ስለነበረች ወደ ላይ ደጋውም ክፍል ይሄን ማን ወደ አምባሰል ያለውን ተራራም ይዞ ስለነበረ፣ ውጫሌን ጭንቅላቱንም ይዞ ስለነበረ ያው ትንሽ ርብርብ ነበረው። ያንን ደመሰስነ ከመከላከያ ጋር ሆነን መጨረሻ ላይ ወደፊት ገሰገስ። ከዛ በኋላ ወደ ተራራው ነው እየፈረጠጠ የሄደው። ቀጥታ አብረን ትላንትና 7 ሰዓት ላይ ነው መከላከያ ጋር አብረን በመቀናጀት ወልዲያ የገባ ነው ማለት ነው።
እንዴት ነበር ወልዲያ ስትገቡ? ወልዲያ ምን ትመስላለች? ምን ያህል ጥፋት ተደርጓል በዛስ አካባቢ? ሁለተኛ በተራራው አካባቢ የፈረጠጠ ነው ብለኸኛል። ንብረት ይዞ እየወጣ ይሆን ወይ?
ንብረት ወደፊት ነው ከፍ እያደረገ ያሾለከው። ያው በድሮን የተመታው በየቦታው ቀልጥ ቀልጦ የምንመለከታቸው ብዙ ነገሮች የባከኑ አሉ። ንብረት ላይ ቆርጦ ለማስቀረት ወደፊት ስላወጣው አልተቻለም። ድሮን የመታው ላይ ክኩም ጤፉም ብዙ የተለያየ ነገር የፈሰሰውን ታገኛለህ። እዛ ውጭ ያለው ያው ይዞት ስለገባ ወደፊት ትግሉን ወደፊት ቀጥለህ ያው ከገባበት ገብተህ የወሰዳቸውን ንብረቶች ማስመለስ ካልሆነ በቀር አሁን መንገድ ላይ ንብረት ቀርተዋን የምለው እኔ ያን ያህል አለ የምለው ነገር የለኝም። የወልዲያ ነገር በጣም ህዝቡ በጣም እያለቀሰ ልቅሶውን ስታየው በጣም ያሳዝናል። አንድ ዜጋ ላይ የተፈጸመ ግፍ የራስ ዜጋ ነው ብለህ ባሰብከው ላይ እውነት ሀገር የሚገዙ ከሆነ ነገ ወገናችን ነው ደግመን እንገናኛለን የሚሉትን ህዝብ እስከዚህን ያክል አስመርረዋን ወይ የሚለው ያው ወደፊት የሚታይ ነው። የተፈጠረው ነገር ተራራ ለተራራ ያለው እየቀረ ነው። ትላንትና እኛም የማረክ ነው አለ። አሁን በይበልጥ ዛሬና ነገ ሰሞኑን የትም አያመልጥም። ያው ንብረት ቢቀር ከእጃቸው የያዙት መሳሪያና ያው ራሳቸው አቋማቸው ይገኛል። ንብረታቸው ቀስ እያለ ነው። በጨለማ በባትሪ እያበሩ መብራት እያጠፉ ያጓዙትኝ ቀደም ብለው ስላወጡ ንብረት ላይ ይቀራል ብዬ እኔ ግምት የለም። ሄዷን ገብቷን ትግራይ።
መልካም። ስለዚህ ያው እንግዲህ ወደፊት ትቀጥላላችሁ ማለት ነው። ያው እዛ ያለው ስትራቴጂ ላይ ብዙ ጥያቄ አልጠይቅም። አሁን አዲስ ምረቃ አለ ይመስለኛል። የት ነው የምትገኘው አንተስ? ምረቃውስ ምን አይነት ምረቃ ነው?
አዎ፣ ያው ምረቃ ነው ደሴ ሱሉላ የምትባል ቦታ ላይ ነው የምናስመርቀው። ቢያንስ ከ350 እስከ 350 እስከ 4 የሚሆን ነው፣ እስከ 400 የሚሆን።
ያው ለምን ይመረቃል የምታውቁት ነው። ምንም ጥያቄ የለውም። የተደረገብን ሴራና የገጠመን ትግል ባላሰብንበት ሀገር ወደፊት ለዛ ዝግጅትና ለምናደርገው አላማችን ለዛ ግብአት ይሆናል ብለን ያሰብነው ስለሆነ ትላንት ከወልዲያ ገብቼ 7 ሰዓት ላይ ከወልዲያ ተመልሼ ማታውን 4 ሰዓት ነው ደሴ የገባሁት ለዛሬ ምረቃን ማለት ነው።
ስለዚህ ይሄ ምርቃት እንግዲህ የሚያሳየው የፋኖ ኃይል በቁጥርም በዝግጅትም እያደገ መሄዱን ነው። እዚህ ላይ እንደው የምትለን ነገር አለ?
አዎ፣ እዚህ ላይ የምላችሁ ነገር እዚህ ብቻ አይደለም። ላስታ ላሊበላ በዚህ በደብረ ዘቢጥ ላይ በቀደም ዳንኤል እዚህ የነበረው አሰልጣኛችን እዛ ሄዶ አስመርቆ መጥቷን 200 ምናምን አካባቢ ቁጥሩን ገልጾ አልነገረኝም። ገና ሪፖርቱን አልተቀበልሁትም። ዛሬ ነው የገባው። በቀደም እስራኤል እሸቴ በዚህ መራቤቴ አካባቢ ላይ ሄዶ ወደ 400 በላይ ነው ወደ 500 ይሆን ቁጥሩን እሱንም ሪፖርት ላይ ነው ያለው። በእጄ ላይ ምን ያህል እንደሆነ ገና ገልጬም ባላውቀው አስመርቋል። ለዚህ ላይ እንግዲህ ያው ከዚህም ያደረሰና የአማራ ማህበረሰብ ነው፣ ዲያስፖራው ነው፣ በውጭም ያለው ይህን እያየ እየተመለከተ በሰራ ነው ልክ አቋማችንን እየመዘነ በቃ ውጤት ያመጣሉ። ነገ ያኮሩናል ለአማራ ሕዝብ ነገ ዳግም ጭቆና እንዳይመጣበት ቀጣይም ቢመጣበት ለዛ መካች ይሆናል ብሎ የሚያምን ከሆነ ይሄ የህዝብ ልጅ ነው። ትጥቁም ስንቁም ከህዝብ ነው። ይሄ ማህበረሰብ እኛን እንዲያግዝ እንዲረዳ በአይኑ እያየ እየተከታተለ ያው ምድር ላይ እየወረደ እውነት አቋማቸው ምን ያህል ነው እያለ እየመዘነ እንዲደግፈን ነው ለሁሉም ማህበረሰብ እንድታደርሱልኝ ያው የምለው እኔ ማለት ነው።
መልካም መልካም። እንግዲህ ሻለቃ መሪ ወዳጆ ጊዜህን እንዳልይዝ በስራ ላይ እንደሆን ካውቃለሁ። አይዟችሁ በርቱ ነው የምንለው። ህዝቡም እንግዲህ የአማራው ማህበረሰብ እንዲህ አይነቱን ጥሪ እያዳመጠ ኢትዮጵያ የሆነ ሁሉ ለኢትዮጵያ ጭምር የሚጋደል እንዲህ አይነት ታላቅ ኃይል ሊደግፍ ይገባል እንላለን። እኛም መልካም ቀን ይሁንላችሁ። መልካም የምረቃ ጊዜ። ለወገኖቻችንም ሰላምታችን ይድረሳቸው።
አሜን። እሺ፣ እናመሰግናለን።
እናመሰግናለሁ ሻለቃ መሬ።